ሰላም ጤና ይስጥልኝ ተመልካቾቻችን፣ ሰለሞን ሙሉጌታ ካሳ ነኝ። ሳምንታዊ Tech Talk with ሰለሞን በኢቢኤስ ተጀምረዋል። ዛሬ ይሄ ፕሮግራም የሚካሄደው ከኢትዮጵያ ከአዲስ አበባ አንድ ለየት ያለ ተቋም ነው። ስለ ተቋሙ ብዙዎቻችሁ በዜና እንደሰማችሁ ተስፋ አደርጋለሁ። የ Ethiopian Artificial Intelligence Institute ይባላል። በከፍተኛ እንቅስቃሴና ስራ ውስጥ ገብቶ ይገኛል። ስለዚህ ተቋም ደግሞ ማብራሪያ ለመስጠት በእኔ ስቱዲዮ ሳይሆን እነሱ በቢሮቸው ጋብዘውኝ የተቋሙ ከፍተኛ ኃላፊዎች ጋር ለመጫወት በዚህ ነው የምገኘው። ከኔ ጋራ ኢንጂነር ወርቁ ጋቸና የ Ethiopian Artificial Intelligence Institute ዋና ዲሬክተር ከኔ ጋር ይገኛሉ። ትምህርታቸውን፣ የመጀመሪያ ደረጃ ትምህርታቸውን፣ ዲግሪያቸውን ማለት ነው፣ በ computer engineering የተማሩ ሲሆን ድህረ ምረቃ ደግሞ ሁለተኛ ዲግሪያቸውን በ communication engineering የተከታተሉ ባለሙያ ናቸው። የእሳቸው ረዳት ደግሞ ዶክተር ታዬ ግርማ የኢትዮጵያ Intelligence Institute ምክትል ዲሬክተር ሲሆኑ PhD ያቸውን በተለይ ደግሞ ከዚህ ከተቋሙ ሙያ ጋር በሚያያዝ በተለይ የ artificial intelligence modeling እና የመሳሰለውን ትኩረታቸውን በጡት ካንሰር ላይ አድርገው PhD ያቸውን የሰሩ ናቸው። ከዛ በፊት የነበረ ዲግሪያቸው ደግሞ እንደዚሁ በ computer engineering በመሳሰለው እና በ electrical engineering የተማሩ ናቸው። ስለዚህ ሁለቱም ከኔ ጋር ሆነው ስለዚህ ጉዳይ ለመጫወት፣ ለመማር፣ ለማስተማር ህዝቡን ፈቃደኛ ስለሆኑ አመሰግናለሁ። ከዚህ በኋላ ከእነሱ ጋር ስጫወት አንተ እያልኩ address እንዳደርጋቸው ተፈቅዶልኛል። በእድሜ እኩዮች ነን፣ ወዳጆች ነን። ስለዚህ ቀለል እንዲል አክብሮት እንዳለ ሆኖ በዛ ሁኔታ እንቀጥላለን። በጣም ነው የማመሰግናችሁ ጋብዛችሁኝ ወደዚህ ስለመጣን፣ ለህዝባችን ከዚህ አዲስ ደግሞ የሆነ ዓለማችን ወደፊት ስለምትሄድበት ጉዳይ እና ኢትዮጵያ በዚህ ውስጥ እንዴት ተሳታፊ እንድትሆን የሚካሄደውን ነገር ለመጫወት ከኔ ጋር ስለሆናችሁ አመሰግናለሁ። እንግዲህ የተቋሙን ጉዞ በሱ ነው የምንጀምረው። እኔ ትዝ ይለኛል፣ እኔ ትዝታ አለኝ። የዛሬ 2 ዓመት አካባቢ ጠቅላይ ሚኒስትር አብይ አህመድን ባጫወት ጊዜ ይሄ ጉዳይ ተነስቶ ነበር። እሳቸውን በወቅቱ የተናገሩት ነገር አለ። ስለዚህ እንደው ምንድን ነው artificial intelligence? ፋይዳው ምንድን ነው? ታሪኩ እንዴት ነው እንደተጀመረ? ከዓለም አንጻር ስናየው artificial intelligence ን ማስወገድ አንችልም። ስለዚህ adopt ማድረግ እንጂ avoid ማድረግ አንችልም። እና ከዚህ ጋር በተያያዘ እስቲ የዚህን ተቋም ታሪክ ባጭሩ ከኢንጂነር ወርቁ ጀምርና ታየም ትጨምርልናል።
አመሰግናለሁ ሰሌ። ይህም ፕሮግራም አንተም ስለፈቀድክልን እና ስላቀረብከን በጣም ደስ ብሎኛል። አመሰግናለሁ። እንግዲህ Artificial Intelligence Institute መጀመሪያ ሲቋቋም እንግዲህ አንዱ ትልቁ ክቡር ጠቅላይ ሚኒስትር ያው በአንተ ፕሮግራምም ሲናገሩ ነበረ። Artificial intelligence ለዚህ ሀገር በጣም አስፈላጊ ነው፣ በሁሉም ሴክተር ላይ መጠቀም አለብን ብሎ ሀሳብ በራሳቸው ሀሳብ ተነሳሽነት ነው እንግዲህ artificial intelligence እንዲቋቋም የተደረገው። Artificial intelligence የተቋቋመው በ2012 ዓ.ም. ነው። ሲቋቋም እንግዲህ artificial intelligence ማዕከል ነበረ እዛኔ ሲባል የነበረው። ከዛ ተነስተን እንግዲህ በሳቸው ሀሳብ አመንጭነት ከተነሳም በኋላ በጣም በርካታ ነገሮች ተሰርተዋል። እንግዲህ እንደምታውቀው artificial intelligence reference የለም፣ እዚህ ሀገር ላይ ተመሳሳይ ተቋማት የለም። ብዙ challenge ኦች ነበር ለማቋቋም። ምንድን ነው አላማው? Artificial intelligence ከተቋቋመ በኋላ ለኢትዮጵያ ምንድን ነው ይዞ የሚመጣው? ከዚህ ሴክተር ምንድን ነው የምናገኘው የሚለው ነገር እና ተልእኮውስ ራዕዩስ ምንድን ነው፣ መነሻችን reference ኣችን የትኛው ሀገር ነው የሚለውን ነገር በደንብ ለማየት ሞክረናል። እንግዲህ ከዛ ሲቋቋም ወደ በጣም ትንሽ ባለሙያዎች ነበሩ፣ ቁጥሩም ትንሽ ነው። እንግዲህ በዚህ ሙያ ደግሞ የተመረቁም የሚያስተምር ያለ ኮሌጆችም ዩኒቨርሲቲዎችም የሉም እና በ artificial intelligence። ስለዚህ ከውጭ ባለሙያዎችን የማፈላለግና ከነሱ ጋር የመስራት፣ local ያሉትንም ደግሞ ባለሙያዎችን በመጠቀምና አብረን በመስራት ነው በዚህ የደረስነው። በዚህ አመት እንግዲህ Artificial Intelligence Institute ሆነናል። አሁን ወደ 400 ሰራተኞች አሉን። በርካታ ስራዎች ተሰርተዋል። እንግዲህ በዚህ ሴክተር ላይ እንግዲህ እሳቸውን በአንተ interview ሲገልጹ እንደነበረው artificial intelligence ለኢትዮጵያ ከማንኛውም ካደጉ ሀገራት በላይ ለኢትዮጵያ ያስፈልጋል ብሎ ነበር ሀሳብ ሲያነሱ የነበረው። እውነትም ከገባንበት ጊዜ ጀምሮና ከሰራነው ስራ አንጻር ስናየው artificial intelligence ለታዳጊ ሀገራት በጣም ያስፈልጋል፣ ለአፍሪካ ያስፈልጋል፣ ለኢትዮጵያ ያስፈልጋል። እንግዲህ ከዚህ ተነስተን በጣም ብዙ በርካታ ሴክተሮች ላይ ለመስራት ሞክረናል። በተለይ በጤና ዘርፉ ላይ እየሰራን ነው ያለነው። በ financial ዘርፍ እየሰራን ነው። ሜትሮሎጂ ላይ እየሰራን ነው ያለነው። ግብርና ላይ እየሰራን ነው። እንግዲህ manufacturing sector ም ይሄ sector artificial intelligence በጣም ብዙ ሀገራት ከዚህ ሴክተር ጥቅም እያገኙ ነው። አዲስ ሴክተር ነው። በተለይ ለአፍሪካ ምንም በጣም ለሰው ልጅ አስቸጋሪ የሚባሉ አካባቢዎች የእኛ ምርታችንም በጣም አነስተኛ ነው። Quality ውም አነስተኛ ነው። የምናመርታቸውን በቴክኖሎጂ የምናመርተውን፣ በግብርና የምናመርተው።
ይህንን በቴክኖሎጂ በመደገፍ፣ በተለይ ደግሞ በ artificial intelligence ቴክኖሎጂ ከተደገፈ በጣም በርካታ ነገሮችን መጨመር ይቻላል። ምርቱን መጨመር ይቻላል። ጥራቱን መጨመር ይቻላል። ለሰው ልጅ አስቸጋሪ የሚባሉ ቦታዎች ላይ artificial intelligence በመጠቀም ለሰው ልጅ አድካሚ የሚባሉ ሴክተሮች መስራት ይቻላል እና በጣም ብዙ ነገሮችን ሰርተናል።
እንጨዋወታለን ስለነሱ። በጣም ግሩም ግሩም ምሳሌዎችን በተጨባጭ መሬት የወረደ በእናንተ team የተሰራውን እሱንም ስለመጠየቃችሁ ስለ በደንብ ምሳሌ የሰጣችሁ ታጫውቱኛላችሁ። Thank you ዶክተር ታዬ፣ በዚህ ላይ የምትጨምረው ነገር አለ? ጉዞ በተለይ አንተ ደግሞ ለዚያም ቀረብ ያለ ትምህርትም የመማር እድል ገጥሞሃል። በጀርመን ሀገር ተምረህ ነው የተመለስከው። ስለዚህ እዛው መቅረት ሲቻል፣ ሌላ ነገር ማድረግ ሲቻል፣ ይሄ ሙያ ብዙ የዓለም ክፍል ላይ የሚፈለግ ሙያ ነውና ግን ሀገርህን ለማገልገል በዛው አቅጣጫ እንደዚሁም ከባለሙያ አጋር ጋር ሆነ በዚህ ስራ ውስጥ ትገኛለህና እንደው ከጉዞ ጋር ኢንጂነር ወርቁ ከጨመረው ላይ የምትጨምረው ነገር አለ?
ዋና ዳይሬክተሩ እንደገለጹት በዚህ ሙያ እጅግ በጣም የሰለጠነ የሰው ኃይል እጥረት አለ። ቻሌንጁ በጣም ከባድ ነው። በማህበረሰብ እይታም ደግሞ artificial intelligence የቅንጦት ነው የሚል አይነት እይታም ስላለ፣ ነገር ግን ዋና ዳይሬክተራችን እንደተናገሩት artificial intelligence ይልቁኑ ላደጉ አገራት ሳይሆን በብዙ challenge ውስጥ እያለፉ ያሉት ታዳጊ ሀገራት ላይ የሚጠቅም፣ በተለይ በቁጥር አነስተኛ የሆኑትን ባለሙያዎች efficiency maximize የሚያደርግ፣ ውጤታማነትን የሚያመጣ ዘርፍ ስለሆነ በመቋቋሙና በወቅቱ ዋና ዳይሬክተር ሆኖ በሚሾሙበት ጊዜ ኢንጂነር ወርቁ እኔም ራሴ በጣም፣ ምክንያቱም area ው ላይ የሚሰራ ሰው ስለሆንኩ በጣም ደስተኛ ነበርኩ። በዛ ሂደት ውስጥ ግን እንግዲህ ብዙ ሰዎች interview ማነው በ participate እንዲያደርጉ ይህን ተቋም በማሳደግ ሂደት ላይ ብዙ የዩኒቨርሲቲ ፕሮፌሰሮች፣ ዶክተሮች፣ በ area ው ላይ ትንሽ exposure ኡ ያላቸው ሰዎች እየጋበዙ ዋና ዳይሬክተሩ አስተያየት እንዲሰጡ፣ ውጤታማ institution ኑ ውጤታማ እንዲሆን፣ ማህበረሰቡም ደግሞ የራሱ ተቋም አድርጎ እንዲወስድ እጅግ በጣም ትልቅ ስራ ሲሰሩ ነበር። በዛ ሂደት ውስጥ እንግዲህ ተጋብዤ የመጣው ሰው ነኝ እና በዚህ area ላይም የምመራመር ሰው ስለነበረ፣ በወቅቱ PhD ን ወደ መጨረሱ አካባቢ ስለነበረ እጅግ በጣም ተሰጥቼ እንግዲህ እዚሁ ቀረሁ ማለት ነው።
በጣም ደስ ይላል። በጣም ደስ ይላል። በእርግጥ ይሄ መረዳቱ መኖሩ በጣም ደስ ይላል። እኔ ሁሌ የምለው ነው፣ ባገኘሁት መድረክ አጋጣሚ ከእናንተ ጋር በግል ስንጨዋወት ወይም public speech ስሰጥም የምለው ነገር ነው። እንደ ቴክኖሎጂ advocate በአግባብ ሁኔታ ቴክኖሎጂን ኃላፊነት ባለው ሁኔታ መጠቀም አለብን ብሎ እንደሚያምን አንድ የቴክኖሎጂ ባለሙያ እኔም የማራምደው ነበርና ይሄ ነገር ኢትዮጵያ ላይ ሆነ በማየቴ በጣም ደስ ብሎኛል። ምክንያቱም artificial intelligence ን ልናስቆመው አንችልም። በዓለም አቀፍ ደረጃ ስታይ አንዳንድ ምሳሌዎችን ከእናንተ ጋር የጠቀስኩት አለ። ህዝቡ እንደው እንዲረዳው ያህል በ2030 እስከሚሆን እንግዲህ 8 ዓመት በኋላ የ artificial intelligence contribution ወይም አስተዋጽኦ በዓለም አቀፍ ገበያ ላይ 15.7 ትሪሊዮን ዶላር እንደሚደርስ ይጠበቃል። ከ artificial intelligence የተነሳ 85 ሚሊዮን ስራዎች ይጠፋሉ። ስለሱ በኋላ መጠይቅ ጥያቄ ያለኝ። በምትኩ ደግሞ 97 ሚሊዮን በላይ ስራዎች በሚቀጥለው 3 ዓመት ውስጥ በዚህ የቴክኖሎጂ ዘርፍ የተነሳ ይወለዳሉ። 270% ያህል አድጓል። በዓለም አቀፍ ደረጃ በተቋም ደረጃ ይህንን ቴክኖሎጂ ለስራቸው የሚጠቀሙ ኩባንያዎች የግልም የ public ም በ5 ዓመት ውስጥ ነው በ270% ያደገው። የቴሌኮሙኒኬሽን ተቋማት፣ customer service heavy የሆኑ ተቋማት artificial intelligence ን፣ እናንተም የሰራችሁት አለ፣ ስለ chatbot እናወራለን። እንደዛ አይነቱን ነገር ለደንበኛ መስተጋብር 52% ያህሉ ያን ይጠቀማሉ። ኔትፍሊክስን እንደ ምሳሌ ሁሌ እጠቅሳለሁ። የ search engine ኣቸው ላይ recommended feature ኡን በመክተት አንድ movie አይታችሁ የሚቀጥለው እንድታዩ የሚጋብዘው feature በ artificial intelligence powered የሆነ ነውና እሱም ብቻ በመጨመራቸው በየአመቱ 1 ቢሊዮን የአሜሪካን ዶላር ከገቢያቸው ላይ መጨመር ችለዋል። እና ብዙ መጥቀስ ይቻላል። አሜሪካውያን 67% ኡ ያህል ሰው ከሚነዳው መኪና በራሱ የሚነዳ መኪና more safe ነው ብለው ያምናሉ። በ2030 ደግሞ ወደ ሰሜን፣ ወደ ምንድን ነው ወደ east ስንሄድ ቻይና በዓለም አቀፍ ደረጃ የ artificial intelligence ቁንጮ ትሆናለች ተብሎ ይጠበቃል። ስለዚህ ይሄ global የሆነ matter ነው እና ከዚህ አንጻር እኛም እንደ ኢትዮጵያ ይሄን ነገር ይዘን artificial intelligence የቅንጦት አይደለም፣ የሰለጠነ ሀገር ጉዳይ አይደለም፣ የእኛን መሬት የወረደውን ችግር ይፈታልናል፣ በብዙ መስኩ ላይ እነሱን እንጠቅሳለን ብለን እናስባለን። እና ከዚህ የተነሳ ከዚህ ጋር አንጻር በእርግጥ የዚህ ዘርፍ relevance ፋይዳው ለኢትዮጵያ ምንድን ነው? ከዚህ ጋር አያይዤ የምጠይቃችሁ ነገር ደግሞ እስካሁን ይሄ ተቋም ልጅ ተቋም ነው፣ ወጣት ተቋም ነው፣ ግን የሰራው ስራ በጣም ብዙ ነው። እስቲ የተሰሩትን አንዳንድ ነገሮች እንደ ምሳሌ እያዋዛን እንጫወት።
እሺ፣ አመሰግናለሁ ሰሌ። አሁን እንግዲህ ያነሳቸው ነገሮች fact ኦቹ የሚያሳዩት አጠቃላይ artificial intelligence ለዓለም ያስፈልጋል፣ ከዓለም ውስጥ ደግሞ ለአፍሪካ ያስፈልጋል፣ ከአፍሪካ ደግሞ ኢትዮጵያ ያስፈልጋል የሚለው ነገር ምንም ጥያቄ ውስጥ የሚገባ አይደለም። ሳንወድም በግዳጅ ወደዛ እየገባን ነው ያለ ነው። በተለይ ቴክኖሎጂ እንግዲህ አፍሪካ ለቴክኖሎጂ ተጠቃሚ እንጂ ቴክኖሎጂን ሙሉ በሙሉ ለራሱ ሰርቶ ወይም ቴክኖሎጂን ሙሉ በሙሉ ግንባር ቀደም ሆኖ የመምራት እድሉ አላገኘንም። ኢትዮጵያንም እንግዲህ ተከታይ ነን የነበረው። በየጊዜው የቴክኖሎጂ generation ኑ ሲመጣ ተከትለን የመጠቀም እንጂ ግንባር ቀደም ሆነን ቴክኖሎጂ ላይ የመቀላቀሉ አልነበረም። ነገር ግን አሁን artificial intelligence አብዛኛው ሀገራት እየተጠቀሙ ነው፣ በተለይ ያደጉ ሀገራት። ወደ እኛ ስናመጣ ደግሞ እንግዲህ በጣም ብዙ ነገሮችን በተለይ አገልግሎት ዘርፉን ብትሄድ ብዙ ነገሮች በአካል ሄደህ ተሰልፈህ ነው service ወይም አገልግሎት የምታገኘው። እነዚህ ነገሮች ላይ ብንጠቀም አንደኛ economically በጣም ብዙ ነገሮችን ይቀይራል። ሁለተኛ በገቢም የማሳደጉ ጉዳይ በ fact አሁን በእያንዳንዱ ተቋማት፣ የዓለም ተቋማት ማይክሮሶፍትን ብትሄድ በጣም በ artificial intelligence በመጠቀም፣ ጎግል ብትሄድ በጣም ብዙ ነገሮችን በ artificial intelligence በመጠቀም ነው። እንግዲህ manufacturing sector ላይ ያሉትም በጣም ትንሽ ሲያመርቱ የነበረው ምርታቸውም በ double እያረጉ፣ triple እያረጉ፣ በሶስት በአራት እጅ እጥፍ እያመረቱ ነው ያሉት። ማምረት በብዛት ማምረት ብቻ ሳይሆን በ quality የማምረቱ ጉዳይ የ artificial intelligence ከኋላ በመሆንና በመጠቀም ነውና ለእኛ ሀገርም በጣም አስፈላጊ ነው። እንግዲህ እኛ ራዕይ ያስቀምጠናል። የ10 ዓመት strategic እቅድ ስናወጣ በ2030 እንደ ፈረንጆቹ ማለት ነው፣ የ10 ዓመት እቅድ ስናስቀምጥ ኢትዮጵያን በ artificial intelligence ቴክኖሎጂ ግንባር ቀደም የሚያረጋትን ተቋም እውን አድርገን የማየት ህልም ነው። እንግዲህ ይህንን ጉዟችን ውስጥ በጣም በርካታ አሁን የኢትዮጵያ ተቋማት data ዎችን የመጠቀሙ ጉዳይ፣ የእኛ data ገንዘብ ነው፣ እንደ ነዳጅ ነው የሚጠቀመው ሌላው ሀገር። እንግዲህ data እንዲጠቀም፣ data ውን በትክክል እንዲያስቀምጥ፣ እያንዳንዱ ተቋም data በትክክል እንዲያስቀምጥ፣ data አስቀምጦም ደግሞ data ለችግር ፈቺ እንዲውል የማድረጉ ጉዳይ ኢትዮጵያ በጣም ትልቅ ሀገር ነው። ኢትዮጵያ በጣም ትልቅ ታሪክ ያላት ሀገር ናት። በጣም ከዛ ተነስተን ብዙ data ዎች አሉን። እነዚህ data ዎች ተጠቅመን ለሀገር ችግር ፈቺ የምናደርገው artificial intelligence ስንጠቀም ነው ማለት ነው። ስለዚህ እኛም የጀመርናቸው በተለይ data ን የጠቃቀሙን የጀመርናቸው ስራዎች አሉ። ይህንን እንግዲህ ለችግር ፈቺ አድርገን artificial intelligence ለኢትዮጵያችን በጣም ብዙ ችግሮችን ይፈቱልናል፣ ብዙ ችግሮችን ይፈታልናል። በእያንዳንዱ ተቋም artificial intelligence እዚህ ተቋም ብቻ ተሰርቶ የሚያልቅ ሳይሆን እያንዳንዱ ተቋም artificial intelligence ን ተጠቅሞ የራሱን አገልግሎት፣ የራሱን ምርት፣ የራሱን ጥራት እንዲጨምር የማድረጉ ጉዳይ አብረን የምንሰራቸው ስራዎች ይሆናሉ ማለት ነው።
በጣም ግሩም ነው።